ምናላችሁ ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። በዛሬ በምናለሽ አዲስ ፕሮግራማችን ለፎቶ አፍቃሪያን የሚሆን አንድ ቦታ ይዣችሁ ልሄድ ነው። እንደሚታወቀው እንግዲህ ብዙዎቻችን የተለያዩ ፕሮግራሞች ሲኖሩብን ፎቶ እንነሳለን። ነገር ግን በአንድ ቦታ ደግሞ ብዙ አይነት ፎቶ መነሳት የምንችልበት አጋጣሚ ሲገኝ ምን ያህል ነገሩ እንደሚቀል አስቡት። ዛሬም ደግሞ ክላሲክ ስቱዲዮ አዲስ የከፈቱት branch በመገኘት የተለያዩ ፎቶዎችን መነሳት የምንችልበትን ቦታ እጠቁማችኋለሁ። ቆይታችሁ ከኔ ጋር ይሁን። አብረን እንግባ። ሰላም፣ እንዴት ናችሁ?
ወይ እንዴት ነሽ?
ጆሴ እንዴት ነህ?
ሰላም ነሽ?
ሰላም ነህ? ሁሉ ሰላም?
አለሁልሽ እናት፣ እንዴት ነሽ?
እሺ፣ እንዴት ነህ? ሰላም ነህ? አለን።
አለሁልሽ። እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንግዲህ አዲስ አይደለም ይሄ፣ እንግዲህ ለስድስተኛ branch ኣችን አዲስ ነገር ብቅ ስላለ።
አዎ፣ ቀደም ሲል ጎብኝተን ነበር። በምናለሽ አዲስ ፕሮግራማችን አስጎብኝተን ነበር አንዱ branch ኣችሁን። አሁን ደግሞ በአዲስ branch መጣችኋል። በጣም ነው የሚያምር ይሄኛው።
በትክክል ሁሌም እኛ ጋር አዲስ ነገር አይጠፋም። እንግዲህ ይሄኛው እንግዲህ የምታየው ስድስተኛው branch ኣችን ነው። ስድስተኛው branch ደግሞ ምን ለየት ያለ ነገር ይዞ መጥቷል የሚለውንም በደንብ አድርጌ አሳይሻለሁ። ይህ ስድስተኛው branch ላይ መሀል ከተማ ላይ የሚገኝ ነው። ጦር ኃይሎች አካባቢ የሚገኝ ነው። የመጀመሪያው ስራችንን ስንጀምረው የጀመርንበት ወይ እንዴት ነው? Culture አድርገን የጀመርነው። አሁን ካለንበት እስከ መስከረም ወቅት ድረስ እንደመሆኑ መጠን የተለያዩ በዓላቶች አሉ። ለነዛ በዓላቶች ደግሞ አብዛኛው ሰው photoshoot ይጠቀማል። Photoshoot ትልቅ ማስታወሻ ማስቀመጥ ስለሚፈልግ ማለት ነው። እና ያንን ማስታወሻ ለማስቀመጥ ደግሞ ትክክለኛው ቦታ አዲስ ነገር ይዘን መተን እኛ ማንን ያው ክላሲክ ስቱዲዮዎች ነን። እና ያንን ያደረግንበት ወይ ደግሞ ምንድን ነው፣ አልባሳቶችን ከኛ በነፃ አድርገን የ culture background፣ ለምሳሌ አሁን ከፊታችን የሚመጣው ምንድን ነው በዓላት ካልሽኝ የአሸንዳ ፕሮግራም በዓል ነው። እና የአሸንዳ በዓል ፕሮግራም እንደመሆኑ መጠን እያንዳንዷ moment፣ እያንዳንዷ የተሰራችው cultural የተሰራው ነገር ለ photoshoot፣ ለ video shoot የሚሆኑ ጊዜና ወቅቱን ጠብቆ መልእክትን የሚያስተላልፍ ነገር፣ ፎቶ ብቻ ተነስተሽ ሳይሆን እዛ ቦታ ላይ የሆንሽ ያህል ስሜት እንዲሰማሽ ለማድረግ እና ስሜቱን ለማንጸባረቅ ነው። ምክንያቱም ያንን ነገር ለማድረግ እንደምትመለከቻቸው ነው። የመጀመሪያው background ሳሳይሽ ይሄኛው ነው።
በጣም ባህላዊ ነው ይሄኛው branch ደግሞ አብዛኛው ነገር ባህላዊ ነው ያለበትና እውነትም እዛ ያለህ ነው የሚመስለው።
በትክክል እያንዳንዷ ነገር፣ እያንዳንዱ material ትርጉም አለው። የምታያቸው material ኦች ስሜትን የሚሰጡ፣ ሁለተኛ ደግሞ ከማስታወሻ ፎቶ ጋር ቢነሱ ደግሞ ቦታው ላይ ያሉ ያህል ስሜት የሚሰማቸው ናቸው። ለእነዚህ ፕሮግራሞች ታዲያ ምንድን ነው የተደረገው? ይሄንን እንደ ማዘጋጀት እንደመሆኑ መጠን ለደንበኞቻችን በየትኛውም ቦታ ላይ ሆነው መምጣት ቢችሉና አልባሳቱ ባይኖራቸው ቦታውን ቢወዱት ምንድን ነው ቢባል ደግሞ እኛ ጋር ሁሌም እንደምንለው እኛ ለየት የሚያደርገንና የምንታወቅበት ነገር ምንድን ነው? የሆነ ነገር ስናዘጋጅ ለዛ ነገር ዓላማና ጊዜው አልባሳቶችን ደግሞ በነፃ እናደርጋለን።
አልባሳትም ከዚሁ ነው ማለት ነው።
በትክክል።
እንደው ለሌላ photoshoot እንኳን ቢመጣ ሰው ከዛ ቦታውን አይቶት ቢወደው እዚህ ጋር ልነሳ ቢል እዚሁ አልባሳት አለለት መልበስ ይችላል።
በትክክል። ዋናው ይምጣ እንጂ፣ መምጣቱን ይምጣ እንጂ ካየው በኋላ አለመነሳቱ ከባድ ነው ነው የምንለው። የኛ brand ማንነታችን መለያችን ይሄ ነው። ይሄ ደግሞ እንደምታየው ነው፣ ጌሾ ነው። እዚህ ጋር ጽድ አለ።
ጌሾ
እያንዳንዷ ነገር culture እና ትርጉም ያለው ነገር ለመስጠት ስለምንፈልግ በእያንዳንዷ moment ላይ ምንድነው የሆነ መልእክትን ማስተላለፍ ነው። ለምሳሌ ፎቶ አሁን ትንሽ culture ኡ እየተቀየረ መጥቷል። ምንድነው ተነስተሽ ካሜራማኑ pose ሰጥቶሽ መነሳትን ብቻም ሳይሆን ጊዜና ወቅቱን መልእክት እንዲያስተላልፍ እንደሚፈልግ ስለሚፈልግ ያንን የምናደርግበት ወይ ምንድነው just ቦታው ላይ ስሜት እንዲሰጥ ነው።
ልክ ነው።
ያን አሁን የአሸንዳ በዓል ፕሮግራም እንደመሆኑ መጠን ደግሞ ለደንበኞቻችን እነዚህን የመሰሉ background ኦች ስንሰራላቸው ፎቶም ተነስተው ሁለተኛ ነገር ደግሞ ስሜትን አስተላልፈው እንዲሄዱ ስለምንፈልግ ማለት ነው። ያንን ነው።
በጣም ያምራል። ለየት ያለ ነው። ይሄኛው ደግሞ እንዳየሁት ከሆነ በጣም ሰፊ ነው፣ ውስጡም ውጩም ሰፊ ነው እና እስኪ outdoor ላይም ደግሞ አዲስ ነገር ይዛችሁ እንደመጣችሁ ሰምቻለሁ። እሱንም ትነግረኛለህ።
ሁልጊዜ እንደምንሰራው አዲስ ነገር ይዘን ስንመጣ ለደንበኞቻችን ወይም አዲስ branch ስንከፍት የሆነች ነገር ለየት ያለ ነገር ይዘን እንመጣለን ከተማችን ላይ። ያ እንደመሆኑ መጠን ስድስተኛው branch ግን ከአምስቱ branch ኦች በጣም ለየት ያደርገዋል። ከአምስቱ branch ኦች ምንድን ነው ለየት የሚያደርገው? ብዙ ጊዜ ስለ መስክ photoshoot ሰምታችሁ ሊሆን ይችላል፣ አላቅም።
አዎ።
የመስክ photoshoot ላይ አንድ ነገር አለ። Point ምንድን ነው የምንነግረው? መስክ photoshoot ሲሄዱ ሰዎች በጣም ረጅም ርቀት ነው የሚሄዱት። ሁለተኛ ደግሞ ከፍተኛ የሆነ የመስክ ወጪዎች አሉ። ለምሳሌ ጥሩ ቦታና ጥሩ ጊዜን ከፈለግሽ ወጪ ታውጫለሽ። ወጪ ያለ ወጪ ፎቶ ልነሳ ካልሽ ደግሞ ረጅም ርቀትን ትጓዣለሽ። ክላሲክ ስቱዲዮ ያቺን ነገር ነው የቀረፋት ብዬ ነው ማምነው። ምክንያቱም አንደኛ ለትራንስፖርት በጣም አመቺና ከተማችን ላይ መሀል ከተማችን ላይ የሚገኝ እንደመሆኑ መጠን ደግሞ በየትኛውም አቅጣጫ ሰው መምጣት ቢፈልግ ራሱ መምጣት እንዲችል አድርገን ነው የሰራነው። ከስቱዲዮ እንደወጣ የትም መሄድ ሳይጠበቅበት እዚሁ እንዲነሳ አድርገን ነው ያደረግነው። አሁን ያለንበት የ culture እንደመሆኑ መጠን ለአሸንዳ ለመነሳት ሰው ብዙ ጊዜ ስቱዲዮ ይመርጣል። ከዛ ደግሞ ተጨማሪ ደግሞ አሁን እየተሰራ ያለው outdoor ነው እየተሰራ ያለው። ያ ማለት ደግሞ on the road አስፓልት ላይ ምናምን ነገር ነው። እኛ ግን material ኦች ከኛ በነፃ ናቸው። ያንን ስሜት እንደማስተላለፍ ውጭ ላይ መነሳት ቢፈልጉ ደግሞ እዛው ከስቱዲዮ የትም ርቀት ሳይሄዱ እዛው ስቱዲዮ ውስጥ ሆኖ ውጭ ላይ ደግሞ ራሳችንን የቻለ የተለያዩ material ኦች አሉበት። ፈረሶች አሉ፣ ዶሮዎች አሉ። እዚህ ውስጥ የምታያቸውንም ደግሞ ካሜራማኖቹ ረጅም ጊዜ ባለሙያ ስለሆኑ ሙያውን በደንብ አድርገው ስለሚያውቁት ያንን ስሜት በሚሰጥ መልኩ፣ መልእክት በሚያስተላልፍ መልኩ outdoor ላይ የሆነች ነገር ሰርተው ይሰራሉ ማለት ነው። አዲስ ነገር ይዘን የመጣነው ነገር ይሄንን ነገር ነው።
አዎ እንዳልከው እንግዲህ ብዙ ጊዜ አሁን ፎቶ መነሳት ስንፈልግ ስቱዲዮ አለ፣ ከዛ ደግሞ outdoor ም ለብቻው ሌላ ቦታ ነው የሚሄደው። ይሄ ግን እዚሁ ስቱዲዮም ተነስተህ ወጥተህ ደግሞ እዚሁ outdoor ላይ ፎቶ መነሳት ትችላለህ። በጣም ውብ ነው። ይሄኛው background ደግሞ በጣም ያምራል።
ይሄኛው background ደግሞ ብዬሻለሁ፣ እያንዳንዱ የሚሰራው እንደነ ጊዜውና እንደ ወቅቱ ነው። ይሄ ደግሞ ለእሬቻ በዓል ያዘጋጀነው መነሻ ፎቶ ነው። ለዚህም ደግሞ ራሱን የቻለ ነፃ አልባሳት አለው። እያንዳንዷቸው የምታያቸው background ኦች ጊዜና ወቅታቸውን መልእክት ካስተላለፉ በኋላ ለጊዜው ትተውለት ይሄዳሉ። ያንን ጊዜ ወቅቱ ካለፈ በኋላ ደግሞ የሚመጣው አዲስ ዓመት ነው። ሁሉም background ኦች ይቀየራሉ።
ሁሉም ነው የሚቀየረው።
አዳዲስ አልባሳቶችም ይገባሉ። በነበሩት አልባሳቶች ላይ ተጨማሪ ደግሞ ሌላ አልባሳቶች ይገባሉ ማለት ነው። ያ ማለት እንደ ጊዜና እንደ ወቅቱ መልእክት ማስተላለፍ ስላለበት ማለት ነው።
ስለዚህ አሁን ይሄኛውን እንግዲህ የተሰራው ቅርብ ጊዜ ካሉት ፕሮግራሞች አንጻር ነው። ለምሳሌ ለአሸንዳ፣ ለኢሬቻ፣ ከዛ ደግሞ ጊዜው ሲደርስ ይቀየራል ማለት ነው።
በትክክል ሁሉም ይቀየራሉ ማለት ነው።
በጣም ውብ ነው።
የወደድሻቸው በጣም አይደል?
ያምራሉ። በጣም ነው የሚያምሩት።
ይሄን እንደመሆኑ መጠን ደግሞ እንደ future plan ስታየው ደግሞ ምንድነው የሚመጣው ጊዜ አዲስ ዓመት እንደመሆኑ መጠን ከአዲስ ዓመት በኋላ እነዚህ background ኦች ወደ maternity፣ ከዛ የልጆች ልደት፣ ከዛ ደግሞ የሰርግ ነው አዘጋጅተን ያስቀመጥናቸው። ለነዛ ፕሮግራሞች ዓላማ ተብለው ደግሞ አልባሳቶች ተዘጋጅተዋል። የተለያዩ ዲዛይኖች ተሰርተዋል። እነዚህ የዲዛይን ባለሙያዎች፣ ዲዛይኑን የሚሰሩት ባለሙያዎች ደግሞ ምንድነው የሚያደርጉት? ልክ ጊዜው ወቅቱ ካለፈ በኋላ፣ እነዚህ ነገሮች ካለፉ በኋላ ደግሞ background ኣቸውን ቀይረው አልባሳቶቹ ደግሞ በየቦታቸው ተዘጋጅተው ለደንበኞቻችን ክፍት ሆነው ይጠብቃሉ ማለት ነው። ብዙ ጊዜ የምንሰራቸው ስራዎች ትልቁ ነገር ምን መሰለሽ፣ አሁን ላለንበት ለሚመጣው ጊዜያቶች ነው። ከዛ በኋላ ነው ሁልጊዜ የምንቀይረው። ክላሲክ ስቱዲዮ ሁልጊዜም አዲስ ነገር የማይጠፋበት ትልቁ point እሱ ነው። Background ኦች ብዙ ጊዜ አይቆዩም። ሰው ጋር ህብረተሰቡ ጋር እንዳይሰለችና ሁሉም ሰው ተነስቶ ደግሞ ምናልባት የተነሳው ሰው በሆነ ጊዜ ቢመጣ ምንድነው አዲስ ነገር ብሎ እንዳያጣ ለደንበኞቻችን ሁልጊዜ በየወቅቱና በየጊዜው አዳዲስ ነገሮች ይመጣሉ። ብዙ ጊዜ ደግሞ ስለ አልባሳት ነው። አልባሳት በጣም ወሳኝነት አለው። አልባሳት ኪራዩ በጣም ውድ ነው። እኛ ግን በራሳችን ባለሙያዎች እንደየ background ኦቹ የተሰሩ አልባሳቶች አሉ። እነዛን አልባሳቶች ደግሞ ጽዳታቸውን በጠበቁ፣ quality ያቸውን በጠበቁ፣ እንደ background ኣቸው ደግሞ መልእክት እንደሚያስተላልፉ አድርገን ለደንበኞቻችን እናቀርባለን ማለት ነው። አሁን አዲሱ ደግሞ branch ኣችን የሚሆነው ስድስተኛው branch ኣችን መሀል ጦር ኃይሎች ላይ እንደመገኘቱ መጠን ለትራንስፖርት በጣም አመቺ ነው። እንዲሁም ደግሞ ደንበኞቻችን አሁን ባለንበት artificial intelligence Google Map ላይ እንደፈለጉ search አድርገው ማግኘት ይችላሉ ማለት ነው።
ጦር ኃይሎች ነው የሚገኘው። በዚህ አጋጣሚ ቦታውንም እንግዲህ መቼም ይሄን background እያዩ በጣም ብዙ የሚነሱ ሰዎች ይኖራሉና
በትክክል። አሁን ለምሳሌ ይሄኛውን background ባሳይሽ ገበያ ለማድረግ ነው ያሰብነው።
አሁን ዘንቢልም አለ።
በትክክል እንቁላሉ real ነው። በነገራችን ሁሉ ነገር real ነው የምናደርገው።
አዎ እያየሁት እኮ ነው።
አዎ real ነው የምናደርገው። ያን የምናደርግበት ትልቁ ምክንያት ምንድን ነው? ስንሰራው እውነት የሚመስል ካልሆነ የሚነሳውም ሰው ስሜት አይሰጠውም። ያን ስለሆነ ቦታው እያንዳንዱ background ሲሰራ እያንዳንዱ የምንጠቀማቸው material ኦች፣ የምንጠቀማቸው እቃዎች፣ እያንዳንዱ ነገሮች real እንዲመስሉና ለህብረተሰቡ ደግሞ ትክክለኛ እቃ እንደሆኑ ለማሳየት ስለምንፈልግ ነው። ሌላ በተጨማሪ ደግሞ እነዚህ የምታያቸው ደግሞ ምንድነው አልባሳቶች አሉ። እነዚህ አልባሳቶች በክላሲክ ስቱዲዮ ለደንበኞቻችን ሲመጡ እንደ ቁጥራቸው ብዛት፣ እንደ size ኣቸው ለህፃናት፣ ለአዋቂ እንዲሁም ደግሞ ለተለያዩ ለሚሆኑ እነዚህ አልባሳቶች ተዘጋጅተዋል ማለት ነው።
እንደየ background ነው ማለት ነው ያለው። አሁን ለአሸንዳ የሚሆንም እያየው ነው፣ እንደተባለው ለኢሬቻ የሚሆን ደግሞ እያየው ነው።
በትክክል። እነዚህ አልባሳቶች እያንዳንዳቸው የምናደርጋቸው ለምንድን ነው?
ለሴትም ለወንድም አለ አይደል? አዎ
ለደንበኞቻችን እንዲመቹ አድርገን ጌጣጌጦችም አላቸው። በነገራችን ላይ ለእያንዳንዱ አልባሳቶች ላይ ጌጣጌጦች አላቸው ለደንበኞች የተዘጋጀ።
ጌጥም አለ።
አዎ ለወንዶችም አሁን ለሚመጣው ጊዜ ለቡኤ በዓል የሚሆን ደግሞ አልባሳቶች በትክክል በክላሲክ ስቱዲዮ ሁሉም ተዘጋጅቶላቸዋል ማለት ነው።
በጣም የሚገርም ነው። ሁሉ ሙሉ ነው ማለት ነው። አዎ
ያንን ነው የምናደርገው።
background ኦቹ ሲቀየር ይሄም ይቀየራል ማለት ነው።
Outdoor በትክክል ይሄም ይቀየራል። አልባሳቶቹ ግን ሁሌም ይኖራሉ። Background ኦቹ ቢቀየሩም culture ነገር አንቀይረውም። Culture ን ስለማትቀይሩ፣ ባህላዊ background ኦችን ስለማትቀይሩ እነዚህ የማይቀያየሩና ልብሶቹ ግን ሁሌም ይቀመጣሉ። Background ኦቹን በቀየርን ቁጥር ደግሞ ለልብሶቹ እንዲሆን አድርገን መጠነኛ background፣ አዲስ ነገር ደግሞ ሌላ ስንጨምርበት በዚሁ ላይ ተጨማሪ አዲስ አልባሳቶችን ደግሞ ይዘን እንመጣለን ማለት ነው። ይሄ ደግሞ እንግዲህ በሀገራችን በባህላችን ያው ጠጅ ምናምን የሚባል ነገር አለ።
ይዘውት።
ቦታውን ነው የሚመስለው ግን።
ይሄ ደግሞ ለወጣቶች የተዘጋጀ ኮፍያ ነው። እነዚህን ይመሰላል። ለዚህም ደግሞ ቅድም ያሳየሁሽ አልባሳቶች የሚሆኑ የተዘጋጁ አሉ። ለሴትም ለወንድም የተዘጋጁ አሉ። በነገራችን ላይ እኛ እንደ culture ኡ እንበል እንጂ ሴት ልጅ በባህላዊ ብቻ maternity የእርግዝና ፎቶዋን መነሳት ብትፈልግ ምንም ችግር የለም። አልባሳቱም ከኛ ታገኛለች ማለት ነው። የባህላዊ ለእርግዝና የተዘጋጁ ደግሞ አልባሳቶችም አሉ ማለት ነው። ለወጣቶች እንደተዘጋጀ ሁሉ ለእርግዝና መታ ባህላዊ መነሳት እፈልጋለሁ ብትል እዚህ በአዲሱ branch ኣችን ላይ አለ። በነገራችን ላይ እዚህ የምታዩዋቸውን እያንዳንዷን background ኦች በአምስቱም branch ኦቻችን ማግኘት ይችላሉ።
አዎ፣ እኔም ልልህ ነበር፣ ይሄኛውን አስታውሰዋለሁ።
ምናልባት ከዚህ በፊት እንዳየሽው ከሆነ ማለት ነው።
አዎ፣ እና ግን ደግሞ ለየት ያለ ነው አይደለ? ባለፈው ካየነው እዚህ ጋርም ያለው ለየት ያለ ሆኖ የሚያምር ነው።
በትክክል ያው የተወሰነ ቅርጽና የተወሰነ ነገር የለውጥ ነገር ነው እንጂ የሚኖረው ባለፈው የነበረው በአሁኑም የሚኖርበት opportunity አሉ።
አዎ።
የሚቀየሩ አዲስ ነገር የሚጨመርበትም ደግሞ አለ። ያው ያ ዋናው ዓላማችን ምንድነው? የገጠሩን ክፍል በአንዲት ስቱዲዮ ውስጥ ቁጭ ማድረግ ነው ዓላማችን።
ጎጆ ውስጥ በአንድ ጎጆ ውስጥ ተገኝተዋል።
Culture ነገር ማስመሰል ስለሆነ ማለት ነው። ይህም ደግሞ እያንዳንዱ material ኦች እንደዚህ ያዘጋጀ ናቸው። እነዚህም አሉ material ኦቹ።
ሲያምሩ በጣም ነው የሚያምሩት።
በእነዚህ ተጨማሪዎች ላይ ደግሞ ትልቁ ነገር የስድስተኛው branch ይዞ እንደመጣው እንዳልኩሽም outdoor እንደመሆኑ መጠን ለደንበኞቻችን የምንነግራቸው አንድ ትልቅ መልእክት አለ። ምንድን ነው? ክላሲክ ስቱዲዮ ከዚህ በኋላ አንድ ችግር ቀርፎላቸዋል። ምንድን ነው? ረጅም ርቀት መጓዝን ቀርቷል ብዬ ነው የማምነው እኔ በራሴ። ለመስክ የሚወጣው በጣም ትልልቅ ወጪዎች፣ ትልልቅ የትራንስፖርት መጉላላት፣ የጉልበት መበዝበዝ፣ እነሱ እነሱ ነገሮች ቀርተዋል ብዬ ነው ማምነው። ምክንያቱም ክላሲክ ስቱዲዮ outdoor ን ሰፊ በሆነ 1000 ካሬ መሬት ላይ ባረፈ ይዞላቸው መጥቷል። ያን ብቻ ይዞ መምጣት ሳይሆን፣ ከብቁ ባለሙያዎች ጋር እንደመጠበቅም ብቻ ሳይሆን፣ የሚመጣው ወቅት የሰርግ ወቅት እንደመሆኑ መጠን ደግሞ የቬሎና የሱፍ አልባሳቶችን ክላሲክ ስቱዲዮ ready አድርጎላቸው ለመስከረም እየጠበቃቸው እንደሆነ ነው የምንነግራቸው። የምታዩትን background ኦች ለሰርግ ወቅት ይቀየራሉ፣ ዲዛይናቸው ይቀይራሉ እንደ ወቅቱ እንደመሆኑ መጠን። ውጭ ላይም ደግሞ እንደዛው። አሁን ካየሽው ብዙ ጊዜ maternity የልጆች ልደት እናምትኑ ከስቱዲዮ ወደ marketing ኡ ወደ ውጭ እየሄደ ነው photoshoot። ያንን ነው እኛ እየቀረፍንላቸውና ስድስተኛው branch ኣችን ያንን ነው ይዞላቸው የመጣው ብዬ ነው ማምነው እኔ በራሴ።
አዎ፣ ይሄ እንግዲህ ለተመልካቾች ደርሷቸዋል። ከዚህ በኋላ outdoor indoor እያሉ መንከራተት ቀርቷል። በአንድ ቦታ ብቻ መጥቶ ሁለቱንም ማግኘት ይቻላል። ክላሲክ ስቱዲዮ። እንግዲህ እንዳየሁት ከሆነ እቃዎቹ በጣም ብዙ ናቸውና እያንዳንዱ የሆነ background የራሱ የሆነ መለያ ነገር አለውና ይሄኛውን ደግሞ አዲስ branch እስኪ ምን ያህል ጊዜ ፈጀባችሁ እንዲህ ስታሰናዱት?
መፍጀት እንኳን ብዙ ሊፈጅ ይችላል፣ ግን ከ creativity እና አዲስ ነገር ከመፍጠር አንጻር ክላሲክ ስቱዲዮ ሁሌም አዲስ ነገር ይፈጥራል። እንደምንለውም ደግሞ ያን ያህል ይሄ በጣም የተጋነነ ሳይሆን ማንኛውም ሰዎች እንደዚህ አይነት ቢዝነስ ላይ ስትሆኚ አዲስ ነገር ለመፍጠር ስትዘጋጂ ትልቅ ነገር አታስቢም። እነዚህ material ኦች የትም ሳይሆን አንዳንዱ በእኛ ባለሙያ ሰዎች የተሰሩና እኛ የራሳችን ባለሙያዎች የሰሯቸው ሲሆን፣ አንዳንዶቹ ደግሞ ወጥተሽ ገበያ ላይ እንደ ቀልድ የምታገኛቸው ነገሮች ናቸው። ዋናው ነገር ምንድን ነው? የ creativity እና አዲስ ነገር የመፍጠሩ ጉዳይ ነው እኛ ጋር የሚሆነው ማለት ነው።
Creativity።
ለምሳሌ እነዚህ ሰፌዶች መርካቶ የምታገኛቸው material ኦች ናቸው። Costing ላይ ሳይሆን እኛ ዋናው ዓላማችን ህዝቡ ላይ የሆነ ነገር መፍጠር ነው። የሚወጣው ወጪው ላይ ሳይሆን ትኩረታችን ህብረተሰቡ የእኛን ወዶት ስራችንን ከየትም አቅጣጫ እኛ ጋር መምጣት ሲፈልግ ነው። አምስቱንም branch ኦቻችን ካስተዋልሻቸው የምንተክልበት ወይም ደግሞ የሆነ branch ኦች ሲከፈት ለደንበኞቻችን በጣም አመቺ ሆነው እንዲሆኑ ነው። ለምሳሌ በሀያት አለ፣ በጀሞ አለ፣ በቱሉ ዲምቱ አለ፣ በቡልቡላ አለ፣ በ22 አለ። ከተማችን ላይ እነዚህን ቦታዎች ላይ ስንሰራ ሰዎች እንደ ቀልድ ማለትም እንደ ቀላል ከቤታቸው ቢወጡ ከአቅራቢያቸው ቅርብ የሆነ ቦታ ላይ ይዘን ነው። ስድስተኛው branch ግን ትልቅ ለየት የሚያደርገው እንዳልነው outdoor ን ይዘን መምጣታችን ነው። የመስክ መነሻ የትም ሳይሄዱ እዚሁ ከተማችን ላይ ለዛውም በተለየ material ና ከብቁ ባለሙያዎች ጋር ይዘን መምጣታችን ነው።
አዎ፣ outdoor ኡንም እያየሁት ነበርና በጣም ሰፊ ነው እንዳልከው ለመስክም በጣም ይመቻል። ፈረስ ምናምን የመሳሰሉ ደግሞ ለየት ያሉ ነገሮች አሉና በደንብ surprise እያደረጋችሁ ነው። ይሄኛው branch ደግሞ ስራ ከጀመረ ምን ያህል ጊዜ ሆነው እስኪ?
2 ሳምንታችን ነው ስራ ከጀመርን። በህዝቡ ዘንድ ጥሩ ተቀባይነት አለው።
አዎ፣ ተቀባይነት ልጠይቅ ብዬ እኮ ነው።
Social media ላይም ደግሞ ቲክቶክ account ኣችን ላይም ደግሞ ምናልባት ለደንበኞቻችን ለተመልካቾች የምንላቸው ቲክቶክ account ኣችንን በዚሁ follow እያደረጋችሁ አዳዲስ ስራም ደግሞ አይጠፋም፣ እሱንም check እያደረጋችሁ እንድትመለከቱት እንጋብዛለን ማለት ነው። በዚሁ አጋጣሚ ደንበኞች ጋር በጣም ጥሩ ተቀባይነት አለ። ያንን ለማለት ያስደፈረን ምንድን ነው?
ሁላችንም ሰዎች ነንና አዲስ ነገር በጣም እንፈልጋለን። ያንን አዲስ ነገር ይዘን አዲስ ነገር የመጣነውን ነገር ደግሞ በጣም ህብረተሰቡ ዘንድ በጣም ተቀባይነት አለን። ጥሩ እየሰራ ነው ብዬ አምናለሁ።
አዎ በጣም ነው የሚያምሩት፣ ለየት ያሉ ናቸው። እስኪ ደግሞ እዚህ መጣው መነሳት ለሚፈልጉ በደንብ አድራሻው የት እንደሆነ ግልጽ ብታደርግላቸው። ከዛ ውጪ ደግሞ በጣም ብዙዎቻችን አሁን እያስቸገረን ያለው የተለያዩ ፎቶ ስቱዲዮች ዋጋቸውን ስናይ በጣም ውድ ናቸው እና እናንተስ ይህንን ነገር ደግሞ ቀላል ነገር ይዛችሁ ስትመጡ ዋጋው ላይስ እንዴት ነው እየሰራችሁ የምትገኙት?
ይሄኛው ስድስተኛው branch አድራሻችን መሀል ከተማ ላይ ጦር ኃይሎች አካባቢ በ Google Map ኣቸው መምጣት ከፈለጉ እርግብ አዳራሽ የሚባል ነው። የዋጋው ጉዳይ ግን መስክ ብለን ስንል ብዙ ጊዜ ሰዎች አይምሯቸው ላይ የሚመጣው በጣም ትልቅ ነገር አድርገው ነው። እንደየስቱዲዮአችን እንደነበረው ዋጋችንም እዚህ ስትመጡ እንደዛው ነው። ምናልባት ተጨማሪ የሰርግ ምናምን ከሆነ ያ ነገር ለየት ሊያደርገው ይችላል እንጂ ሌላው በተጨማሪ ግን በስቱዲዮአችን እንሰጣቸው የነበራቸውን አገልግሎቶች በዋጋ ደረጃ ያንን ነው። ያንን የሚሆኑበት ምክንያት ምንድን ነው? ነፃ አልባሳት አለ፣ ነፃ የተለያዩ material ኦች አሉ፣ background ኦች አሉ። ያ እንደመሆኑ መጠን እነዚህ ነፃ ናቸው። የሚያገኟቸው የክፍያ መጠኖች ተመሳሳይ ናቸው። ምንም ዋጋ አልጨመርንም፣ አልቀነስንም። አዲስ ስለገነባን አዲስ ዋጋ አላወጣንለትም። ራሱን ባለው ላይና አምስቱን branch በሚሰራበት price እኩል ነው የምንሰራው ማለት ነው። ያን እንደመሆኑ መጠን ደግሞ አልባሳትም እንደተለመደው ደግሞ በእኛ branch ሲመጡ በነፃ ነው። መስኩ ላይ ደግሞ ሲነሱ ልክ እንደዛው ተመሳሳይ ነው፣ አልጨመርንም። ምናልባት መጨመር ቢኖርብን መስክ ላይ ይጨምራል ብለው ሰዎች በጣም ብዙ ጊዜ አይምሯቸው ስለሚያስብ ስለነበረ ማለት ነው።
በጣም ደስ ይላል ጁሽዬ። እስኪ እኔም ደግሞ ተመልሼ እነሳለሁ። ይሄን background አይቼ መቼም ዝም ብዬ አልወጣም።
አረ ትክክል፣
ግን ደግሞ እስኪ ትንሽ ደግሞ ወጣ ብለን ስለ outdoor ኡ የተወሰነ ነገር ትነግረናለህ።
በትክክል ይቻላል። እሺ፣ ይሄኛው አሁን ደግሞ ያዘጋጀ ነው የመስኩን እንደማሳይሽ ከሆነ ደግሞ የመስኩ ላይ በጣም የሚመች ለደንበኞቻችን ደግሞ comfort እንዲሰማቸው አድርገን የትኛውንም ደንበኛ ለመቀበል እንዲመች አድርገን ነው ያደረግነው። እንደምታዩ ፈረስ አለ። ፎቶ ለመነሳት ሌላኛው ትልቁ ውበትና ትልቁን grace የሚሰጠው ነገር ፈረስ ነው። እንደ ተጨማሪ ሀሳብ እንደ ተጨማሪ ግብአት ደግሞ እነዚህን የመሰለ ፈረስ ተዘጋጅቷል። ትነሽበታለች። በነገራችን ላይ ወጥተሽ አይቀርልሽም፣ ሁሉም ይነሳል ወጥቶ እየተነሱበት ስለሆነ።
እነሳለሁ። እየፈራሁ እኮ ነው። እስኪ መቼም ለማዳ ናቸው አይደለ?
አረ በትክክል ገና ልጆች ናቸው፣ ለማዳ ናቸው።
አዎ ልጆች ናቸው ደግሞ።
አዎ፣ ሁለተኛ እነዚህን ደግሞ ያው እንደየአልባሳቶቻችን እንደ ነፃ አልባሳቶቻችን ደንበኞቻችን ከመጡ በዚህ ምንም አይነት ተጨማሪ ክፍያ በዚህ ሊነሱ ሲሉ ምንም አይነት ተጨማሪ ክፍያ ሳይከፍሉ ባለው ላይ እንደ አንድ አልባሳት እንደ አንድ ግብአት ነው፣ በነፃ የተዘጋጀ እንደ አንድ ግብአት ነው።
ይሄም እንደ አንድ እንደ አልባሳቱ እንደ background ሁሉ ነው ማለት ነው።
ሁለት ፈረሶች ነው ያሉት፣ አንድ ይሄ አለ፣ አንድ በነጭ አለ።
አዎ ይሄ በጣም ለየት ያለ ነው። አልባሳትም አለ እንግዲህ ፈረስም አለ ማለት ለየት ያለ ፎቶ መነሳት ለሚፈልጉ ሰዎች ራሱ ክፍት ነው። ቦታው ግን በጣም ሰፊና የሚያምር ነው።
በትክክል ይሄ በቃ ዋናው ምንድን ነው እንደ ወቅቱ እንደ ጊዜው ነው። ተጨማሪ ደግሞ የሚሰሩም ደግሞ መስከረም ላይ በተለያየ ዲዛይን እነዚህን በባለሙያዎች የተዘጋጁ ሊሰሩ የታሰቡ ደግሞ እዚህ ቦታ ላይ አለ። ለሰርግ ፎቶ መነሻ እንዲሆን ተደርጎ ለ maternity እንዲሁም ደግሞ ለህፃናት ለልደት መነሻ ተደርጎ የሚዘጋጁ የሚሰሩበት decor አለ ማለት ነው። በእነዚህ ላይ እንደ ተጨማሪ ማለት ነው።
አዎ ይሄ ቦታ ራሱ ሲያምር አሁን ለመነሳት ዛፉ ምናምን በጣም ነው የሚያምረው።
በትክክል ቦታውን እዚህ ላይ ባለሙያዎቹ በደንብ አድርገው ያውቁታል። ካሜራማኖቹ የረጅም ጊዜ ልምድ ስላላቸው እንዴት ማንሳት እንዳለባቸውና የትኛው ጋር ትርጉም እንደሚሰጣቸው ስለሚያውቁ ያንን ባለሙያዎቹ መጥተው ከደንበኞች ጋር የሚያደርጋቸው communication እንደመረጡት ልብስና እንደያዙት ልብስ። በነገራችን ላይ ለመነሳት ሲመጡ ልብሱ ከኛ ብቻም ሳይሆን ራሳቸውም ልብስ ይዘው ከመጡ ያንን ይዘው ይመጣሉ። ልብስ ይዘው የመጡትን መነሳት ይችላሉ ማለት ነው። ያንን ነው የምናደርገው ማለት ነው። እነዛ ውስጥም ያላቸው አበባዎች ምናምን ያዘጋጀናቸው እዚህ ሆነው ገና ትንሽ ሆነው ነው የመጡት። ያድጉና በየቦታቸው ባለሙያዎቹ ስላሉ የሚንከባከባቸው ባለሙያዎች አሉ። ልብሶቹን የሚያጸዳቸው ባለሙያዎች አሉ። ፈረሶቹን የሚንከባከባቸው ሁሉም ባለሙያዎች አላቸው። በእኛ ድርጅት ውስጥ ሁሉም እንደየስራቸው እንደሚናቸው አዲስ ነገር ይዘው ለመምጣት ሁሉም ጥረት ያደርጋልና ያም እንደምታያቸው እዚህ ላይም ፎቶ ለመነሳት ሲፈልጉ ደንበኞቻችን ያዘጋጀንላቸው የራሱ የሆነ ፈረሶቹ እዚህ ይገባሉ። ከዛ ደግሞ እንደ ተጨማሪ material አንቺም ስትነሺ ታየዋለሽ። Fog machine የምንለው አለ። ለቪዲዮና ለፎቶ ተጨማሪ ግብአትን የሚሰጥ፣ በጣም ውበትን የሚሰጥ፣ grace ን የሚሰጥ ማለት ነው። ስትነሽም አንቺ ከካሜራማናችን ጋር በደንብ አድርገሽ ታየዋለሽ ማለት ነው።
ደስ ይለኛል። ያው የሚገርም ነው። እንደ ፎቶ ስቱዲዮ አይደለም፣ በጣም ብዙ ነገር አለው። ለእያንዳንዱ ነገር ራሱ ባለሙያ ተመድቦለት የሚሰራ ነውና በጥራት እንደሚሰራ ምንም ጥርጥር የለውም። መቼም ይሄን ነገር ለየት ባለ መልኩ ይዛችሁን ስለመጣችሁ እናመሰግናለን። ብዙ የፎቶ አፍቃሪዎች ተመልካቾቻችን ስላሉ ብዬ ነው ይሄን የምልህ። እኔ አሁን እስኪ ወደዛ ሄጄ ደግሞ ፎቶ እነሳለሁ ወደ ስቱዲዮ ተመልሼ። አንተ ግን ለተመልካቾቻችን ማለት የምትፈልገው የምትጋብዘው ነገር ካለ ያው።
በትክክል፣ እኛም ሁልጊዜም ለባለሙያዎቻችን የምንለው ደንበኞች እኛ ጋር ስትመጡ አዲስ ነገር አይጠፋም። ይሄ ስድስተኛው branch ኣችን ደግሞ የመስክ ለእናንተ ይዞላችሁ መጥቷል ነው የምንለው። ያም ብቻ ሳይሆን በዚህ ላይ ለመነሳት ስትመጡ ደግሞ ሁልጊዜም እንደምንለው ነፃ አልባሳት አለ። አንድ የራሳችን brand አባባል አለች፣ እናንተን እንጂ መታችሁ ግን አለመነሳት ሁሌም ከባድ ነው የምንለው ማለት ነው።
ይሄን ስቱዲዮ እያዩ መቼም ከባድ ነው።
እውነት ነው። አመሰግናለሁ በጣም።
አመሰግናለሁ ጁሲ።
ከካሜራማንሽ ጋር ጥሩ ቆይታ ይኖርሻል፣ ጥሩ photoshoot ም ይኖርሻል። ያንንም ደግሞ አይተን እናሳምንሻለን ብዬ አምናለሁ።
እሺ thank you፣ በጣም አመሰግናለሁ ጁሲ።
መልካም ጊዜ። እኔ Thank you።
እሺ። ተመልካቾቻችን፣ የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። እናንተም እንዳያችሁት እንግዲህ በክላሲክ ስቱዲዮ የሚገርም ጊዜ አሳልፌያለሁ። በጣም የሚያማምሩ ፎቶዎች ነው የተነሳሁት። ስለዚህ እናንተም በአዲሱ branch በጦር ኃይሎች በጣም ውብ ፎቶ መነሳትና አሪፍ ጊዜ ማሳለፍ ትችላላችሁ። እስካሁን ድረስ ቆይታችሁን ከኔ ጋር አድርጋችሁ ስትከታተሉኝ ስለነበረ እጅግ አድርጌ አመሰግናለሁ። ቻው ቻው።